ጊዜ በስመ አብ በሉ እስቲ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በሰላም ወጥተን በሰላም እንዲህ እንድንመለስ ስላደረገን ምንድን ነው የሚገባው? ያንሳል። አንድ ጊዜ ተጨማሪ። በስላሴ ስም ይሁን፣ ሶስት ይሁን፣ በስላሴ ስም በደንብ ክብርን ያልናወጠ ምስጋና ይሁን። እግዚአብሔር ይመስገን። በዓሉን በሰላም አክብረን በቅዱስ ፓትርያርኩ በብፁዓን አባቶች ተባርከን ጸበሉን ተጠምቀን ትናንት እንዲህ በሰላም ወጥተን አሁን ደግሞ በሰላም ለመግባት ያበቃን አምላካችን እግዚአብሔር ለዘላለሙ የተመሰገነ ይሁን። የዛሬ ዓመት ከቁጥር ሳያጎድል ሁላችንንም ሰብስቦ እንዲህ እንድናከብር ያብቃን። ዛሬ የተለየ የምስራች አለ። ይኸውም የምስራች ቃል ሊቃውንቱ ቃለ እግዚአብሔሩ ከማድረሳቸው በፊት ሁላችሁም እንድትሰሙን አንድ መልእክት አለ። መልእክቱ የሰማዕቱ የቅዱስ ጊዮርጊስ የምኒልክ ታቦት ነው። ምኒልክ ሲጠራ አንድ ጊዜ ድምፁ ዝም አለ። ከፍ ያለ ምስጋና ያስፈልጋል። የምኒልክ ታቦት፣ አዎ፣ ሀገርም ወገንም በተጨነቀ ሰዓት፣ ሀገር ወገን በተጨነቀ ሰዓት፣ አዎ፣ እንዲህ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስ ይላል። እግዚአብሔር ይመስገን። ሀገርም ወገንም በተጨነቀ ሰዓት ታላቁ ልባዩ ንጉሥ ታቦተ ቅዱስ ጊዮርጊስን ይዘው ወደ ችግሩ ቦታ ሄደው ችግሩ ተፈቶ በሰላም መጥተዋል። በቀደም የአጋዕዝተ ዓለም ሥላሴ ቤተ ክርስቲያኑ ታንጾ አልቆ ታቦቱ ሲገባ ብፁዓን አባቶቻችን እያለቀሱ የጊዮርጊስ ነገር ሲሉ ነበር አይደል? አሁንም የጊዮርጊስ ነገር ሁላችንንም ያሳስበናል፣ ያሳስበናል ብላችሁ እግዚአብሔር ነው አስቡ። እናም አንድ መልእክት በደንብ ሁላችሁም አዳምጡ። ይሄ የእኔ መልእክት አይደለም፣ የሰማዕቱ የቅዱስ ጊዮርጊስ መልእክት ነው። እያንዳንዱ ይህንን መልእክት ላልሰማ ማዳረስ፣ ለዓለም ሕዝብ ሁሉ ማዳረስ አለበት። ኢትዮጵያዊ ከሆነ፣ ኢትዮጵያዊ ብቻ አይደለም፣ አፍሪካዊም ከሆነ፣ ለምን ኢትዮጵያንም አፍሪካንም ያኮራው ማንም ሳይሆን ታቦተ ቅዱስ ጊዮርጊስ ነውና ክብር ለሰማዕቱ ለቅዱስ ጊዮርጊስ ይግባው። አመስግኑ እግዚአብሔር። አዎ። ስለዚህ ይገርማችኋል፣ እግዚአብሔር ይመስገን እኛ በከተማው መታደስ በሁሉ ነገር ማማር ቅሬታ የለብንም። ታዲያ ከተማውም ሕንፃውም በቀለም አምሮ በመብራት ደምቆ የቅዱስ ጊዮርጊስ ቤተ ክርስቲያን ግን ጭልም ብሎ ሲታይ ያሳዝናል። ልባችን ያለቅሳል። ልብ ያለቅሳል። ልብ ያለቅሳል። ስለዚህ አሁን በዚህ ምክንያት ቅዱስ ጊዮርጊስ ቤተ ክርስቲያን አጥሩን አይታችኋል። ይሄ ውጭውን አጥር አድሰን ጨርሰናል። ግን ውስጡ ቤተ ክርስቲያኑ ያፈሳል፣ ዝናብ አለው፣ ችግር አለው። ውጭው እንደምታዩት ጥቁር ያለ ነው። ለማደስ ተዘጋጅተን ጥር 18 ቀን ታቦተ ሕጉ ዝሮተ አጽሙ ነው የቅዱስ ጊዮርጊስ በዓል ይከበራል። ሲወጣ የተዘጋጀለት መቃኞ ጊዜያዊ ቤት ይገባና ህንፃ እድሳቱ ለአንድ ዓመት ተጠንቶ አልቆ ስራው ይጀመራል። የምስራች ደስ ይበላችሁ። እግዚአብሔርን አመስግኑት። አዎ። ይህም የህንፃ እድሳት ስራ ይገርማችኋል። የሚቀጥለው 19 18 2018 ዓመተ ምህረት የዚህ ቤተ ክርስቲያን 130ኛ ዓመቱ ነው። ይህንን 130ኛ ዓመት ለማክበር ሚያዝያ 23 ቀን አጠናቀን 130ኛ ዓመቱን ጭምር በማክበር ታቦቱን ለማስገባት እኛ ከዛሬ ጀምሮ ተነስተናል። እግዚአብሔር ያከናውንልናል። ስለዚህ ይህንን ሪባን አሁን ክቡር አባታችን የዮሐንስና የድንግል ማርያም አብያተ ክርስቲያናት አስተዳዳሪ፣ እኛ ሁሌ እየቆረጥን ስለሆነ በእናንተ ፊት ሪባኑን ይቆርጡታል።
ክቡር አባታችን እያንዳንዳችሁ ሞባይላችሁን አውጥታችሁ 1423 ወይም በቤተ ክርስቲያኑ የሂሳብ ቁጥር እያንዳንዱ ለዚህ የበረከት ስራ ተሳታፊ መሆን አለበት። ምኒልክ ይህንን ቤተ መቅደስ ሰሩ፣ እኛ ደግሞ አንጸን ለትውልድ የማስተላለፍ ታሪካዊ ግዴታ ጭምር ስላለብን ዝግጁ ነን ስትሉ እልል ብላችሁ አጨብጭባችሁ ሀሳባችሁ። ቁጥሯን ናች። ከ1888 ዓመተ ምህረት እስከ 2017 ይላል። ዛሬን ነው። እኛ ደግሞ የምናስገባበትን 2018 እንላለን። ጽሁፉ ምን ይላል? ታሪክን ተናገሩ እስቲ፣ ታሪክን በሉ፣ ለትውልድ የማሻገር ተራው የኔ ነው። ተራው የኔ ነው። ተራው የኔ ነው። እልል ብለህ አጨብጭብ፣ እግዚአብሔርን አመስግን። አዎ፣ ተራው ያንተ ነው። ተራው ያንተ ከሆነ፣ ተራው የኔ ከሆነ እናንተም ላልሰማውም ጭምር 1423 ማለት 14 ጻድቁ አባታችን አቡነ አረጋዊ በኢትዮጵያ ምድር ጸልየው የተሰወሩ ታላቅ ጻድቅ በዚህ ቤተ ክርስቲያን ሁል ጊዜ ጥቅምት 14 ይከበራሉ። ታቦታቸው አለ። 23 ሰማዕቱ ቅዱስ ጊዮርጊስ ነው። አጭር ቁጥር ነው። 1423 በባንክ ሂሳብ ቁጥራችን ነው። ይህንን ይዛችሁ ሁላችሁም ሰማዕቱ ቅዱስ ጊዮርጊስን አለን ሳትሉት እኛ የበረከቱ ተሳታፊዎች ነን፣ በረከት አይለየን እንድትሉት ቤተ ክርስቲያን እንዲሁም ሰማዕቱ ቅዱስ ጊዮርጊስ መልእክቱን ያስተላልፋል። እግዚአብሔር ከሁላችሁ ጋር ይሁን። ሁላችሁም አካውንታችሁን ከፍታችሁ፣ ስልካችሁን ከፍታችሁ አሁን 1423 ላይ ቃል ኪዳን እንገባለን ብላችሁ ቃል ኪዳን ነው በሉ። ቃል ኪዳን ነው። ዛሬ አምላክን ከሰማየ ሰማያት አውርዶ ከድንግል ማርያም እንዲወለድ አድርጎ በማየ ዮርዳኖስ በዮሐንስ እጅ እንዲጠመቅ አድርጎ ዕዳ ደብዳቤያችንን እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ የደመሰሰልን ያጠፋልን ቃል ኪዳኑ ነውና ቃል ኪዳን እንገባለን ብላችሁ እልል ብላችሁ አጨብጭቡ። ስልካችሁን ጻፉበት። ይሄ 1423 በማንኛውም አካውንት ከአሃዱ ባንክ በስተቀር፣ የአሃዱ ባንክ 14232323 ነው። ከዛ በስተቀር ሌሎች ባንኮች በሙሉ 1423 ነው ቁጥራቸው። እግዚአብሔር ሁላችንም ይባርከን፣ የዛሬ ዓመት ያድርሰን። የባንክ ሂሳብ ቁጥራችን አጭር ስለሆነ ነው፣ እንዲመቸን ነው። ለዓለም ሁሉ እንድታዳርሱ አደራ እንላለን። አሁን ወደ ሊቃውንቱ፣ እግዚአብሔር ከሁላችን ጋር ይሁን።